በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን ሁላችንንም ፈጥሮ እናመሰግንበት ዘንድ በፈጠረልንም አንደበት ስሙ ከአጥናፍ እስከ አጥናፍ፣ ከጠዋት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁን። እኛ እሱን የምናመሰግንበት ቃል ቋንቋ አናገኝምና ባጣንም በሞላለንም፣ በተቸገርንም በተደሰትንም፣ ባዘንም በተደሰትንም እሱ አምላካችን መድኃኒታችን ኢየሱስ ክርስቶስ በእያንዳንዱ ስራችን ውስጥ ፈቃዱ የእሱ ነውና በጊዜውም ያለ ጊዜውም ጸንተን እንድናመሰግነው እሱ ማስተዋሉ እንዲያድለን ፈቃዱ ይሁንልን። የቸርነቱን ስራ ለሁላችንም ይስራልን። የእናታችን የወላዲተ አምላክም ቃል ኪዳኗ ጠብቆናል፣ ከልሎናል። ፊት የማያስመልሰው አንገት የማያስቀልሰው እንደ አይነ ጥቅሻ የሚደርሰው ልመናና ጸሎቷም ስለደረሰልን የወላዲተ ቃልም የእመብርሃንም ስሟ የከበረ የተመሰገነ ይሁን። ለዛሬም በቅዱሳን ጸሎት ጠብቆ ለዚህ ያደረሰን አምላካችን በተለያዩ ጉዳዮች እንድንማማርባቸው የወደደውን አንድ መርሃ ግብር ይዘን ተመልሰናል። የዛሬው መርሃ ግብራችን ከየአቅጣጫው የምንማማርባቸው የተለያዩ ጉዳዮች ናቸው። በተለይም ብላቴን ጌታ ህሩይ ወልደ ሥላሴ ለልጅ ምክር ለአባት መታሰቢያ ከሚለው መጽሐፋቸውና እንዲሁ ደግሞ የለቅሶ ዜማ ከተባለው መጽሐፋቸው ከነዚህ ከሁለቱ ያገኘነውንና እንዲሁም ሌላም እንደዚሁ አንድ አክለንላችሁ መርሃ ግብራችንን ወደ እናንተ እናደርሳለን። እኚሁ አባት ታዲያ ብላቴን ጌታ ህሩይ ወልደ ሥላሴ የሰው ዓለም ሶስት ነው ብለው ያስተማሩትን ከማድረሳችን በፊት ከቅድም ከነገርናችሁ ለልጅ ምክር ለአባት መታሰቢያ ከተባለው መጽሐፍ የተወሰደውን ልጄ ሆይ እያሉ የመከሩትን በቅድሚያ እናስቀድም። ልጄ ሆይ ሐሳብ አታብዛ፣ ወደፊትም ምንም ነገር ይመጣ ምን ይመጣል ወይም ደግሞ ምን ነገር ይመጣ ይሆን ብለህ አትጨነቅ። ምንም ሐሳብና ጭንቀት ብታበዛ የሚሆን ነገር አይቀርም። እግዚአብሔርን ከማይፈሩ ሰዎች ጋር ባልንጀርነትን አታድርግ፣ በክፉ ምክራቸውም አትደባለቅ። ምንም ብትጨነቅ አገር የሚጠፋበትን ምክር አትምከር። ልጄ ሆይ ጌታ ለመሆን ትፈልግ እንደሆነ ጌትነት ማለት ያለ ሐሳብና ጭንቀት መኖር ነው። ልጄ ሆይ ብዙ ተድላና ደስታ ለማድረግ አትጨነቅ። ይህን ለማድረግ የፈለግክ እንደሆነ ግን ለሰው መራራትና ደግነትን አታገኛቸውም። ሐዘንና ደስታ ከባህሪ ጋር በአንድነት ተዋህደው የሚኖሩ ናቸውና በዕድሜህ ሙሉ ሁለቱንም በየተራ ታገኛቸዋለህ። ልጄ ሆይ መቅሰፍት ይመጣብኛል ብለህ አትጨነቅ። ትልቅ መቅሰፍት ማለት ሐሳብ ማብዛት ነው። ንብረትህም በልክ ይሁን። ልጄ ሆይ በየጊዜው በሰውነት ውስጥ የሚነሳውን ሐሳብ ደግና ክፉ መሆኑን ስትመረምር ያሰብከውን ሁሉ ለመፈጸም አትቸኩል። ለሰውነትህ የሚያስፈልገውን ነገር ለማግኘት አስብ እንጂ ሰው የሚጠፋበትን ሰው የሚጨነቅበትን ነገር አታስብ። እግዚአብሔርንም ፍራ፣ በስጋና በነፍስህ ላይ ስልጣን አለውና። በእውነትና በሚገባ ነገር ሁሉ ይሉኝታ አትፍራ። የምትሰራው ስራ ሁሉ የመንግስት ስራ ካልሆነ በቀር ፖለቲከኛ አትሁን። በዚህ ዓለም ለስጋ ጥቅም በወዲያኛው ዓለም ለነፍስ ጥቅም የሚሆን ነገር ካልሆነ በቀር ለስሜ መጠሪያ ይሆናል ብለህ ሰውነትን አታድክም። ልጄ ሆይ በሚስትህና በልጆችህ በቤተሰቦችህም ላይ ጨካኝና ቁጡ አትሁን። ያለ ስርዓትም ሲኖሩ ዝም አትበላቸው። ልጄ ሆይ አንተ ራስህ የምትጠቀምበት ወይም ወዳጅህ የሚጠቀምበት ነገር ካልሆነ በቀር ሰው እንዲያመሰግነኝ ብለህ ሰውነትህን አታድክም። ልጄ ሆይ በነገር ሁሉ የታመንክ ሁን፣ ባነጋገርህም ደማም ሁን። ሰውን የሚያስፈራና ሰውን የሚያሳዝን ነገር ለመናገር አትድፈር። በልዝብ ምላስ ሰውን አታታል፣ ሰውንም ከሚያሙ ሰዎች ጋር አትደባለቅ። ልጄ ሆይ ሰው ምንም ብልህና አዋቂ ቢሆን በራሱ ስራ ብቻ ራሱን ችሎ እንዳይኖር እወቅ። ነገር ግን ሁሉም በየስራው ጸንቶ እርስ በርሱ በስራ ይፈላለጋል። ስለዚህ ሰውን ሁሉ አክብረህ ኑር እንጂ ሰውን አትናቅ፣ ስራውንም አትንቀፍ። ልጄ ሆይ ዋዘኛና ቀልደኛ አትሁን። በመከራ ለሚኖሩ ሰዎች ሁሉ የምታዝንና የምትራራ ሁን። በድሃ ላይ አትጨክን፣ ለመጨረስም የማትችለውን ነገር አትጀምር። ልጄ ሆይ በልተህ ስትጠግብ ረሃብን፣ ስትበለጥግ ደግነት ድህነትን፣ ስትሾም ሽረትን፣ ሌላውንም ይህን የመሰለውን አትርሳ። ልጄ ሆይ ለሞተው ወዳጅህ ከማልቀስ ይልቅ በሕይወቱ ሳለ የክፋት ሥራ ለሚሠራ ወዳጅ አልቅስለት። ልጄ ሆይ የዚህን ዓለም ብልጥግና ወይንም ክብረት ለማግኘት እጅግ አትድከም፣ ይህንንም ለማግኘት እጅግ አትሩጥ። እንኳን የዚህ ዓለም ክብር የወዲያኛውም ቢሆን እግዚአብሔር ለመረጠውና ለታደለ ነው እንጂ ለሮጥ አይሆንምና። ብላቴን ጌታ ኅሩይ ወልደ ሥላሴ ለልጅ ምክር ለአባት መታሰቢያ ከሚለው መጽሐፍ የተወሰደ። እኚሁ አባት ደግሞ በሌላ መልኩ ደግሞ የመከሩን ደግሞ እንዲህ የሚል አለ። የለቅሶ ዜማ ከተባለው ከእሳቸው መጽሐፍ የተወሰደ። የሰው ዓለም ሶስት ነው። መጀመሪያ ዓለም ሚስት፣ ሁለተኛ ዓለም ልጆች፣ ሶስተኛ ዓለም ወዳጅ ናቸው። ነገር ግን የመጀመሪያው ዓለም የጸና ከሆነ ሚስት ማለት ነው፣ የቀረው ዓለም ትርፍ ነው፣ ቢቀርም አያስጎዳም። ባልና ሚስት በሞት የተለያዩ እንደሆነ ግን ጭራሽ የሰው ጉዳቱ ያን ጊዜ ነው። እህል ቢበሉት አይጣፍጥም፣ ልብሱ ቢለብሱት አይሞቅም፣ ቤቱን ቢያስጌጡት አይደምቅም። ይልቁንም በአንድ ልብ ሆነው ሥጋ ወደሙ የተቀበሉ ነዳያንን፣ እንግዶችን፣ እስረኞችን፣ በሽተኞችን ያገለገሉ የሆኑ እንደሆነ የእነዚህ በሞት መለያየት እጅግ ያሳዝናል። አዳምም አለ፣ አሁን ይህች አጥንት ካጥንቴ ናት፣ ሥጋም ከሥጋዬ ናት። ይህች ሴት ትባል ከወንድ ተገኝታለችና። ስለዚህ ሰው አባትና እናቱን ይተዋል፣ ሚስቱን ይከተላል፣ ሁለቱም አንድ ሥጋ ይሆናሉ። እግዚአብሔር አንድ ያደረገውን ሰው አይለየው ይላል ዘፍጥረት ምዕራፍ 2 ቁጥር 23፣ ማቴዎስ ምዕራፍ 19 ቁጥር 6። ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። የባሏ ልብ ይታመንባታል፣ ምርኮም አይጎልባትም። ዕድሜዋም ሙሉ መልካም ታደርግለታለች፣ ክፉም አታደርግም። የበግ ጠጉርና የተልባ እግር ትፈልጋለች፣ በእጆቿም ደስ ብሏት ትሰራለች። እርሷ እንደ ነጋዴ መርከብ ናት፣ ከሩቅ አገር ምግቧን ትሰበስባለች። ገና ሌሊት ሳለ ትነሳለች፣ ለቤቷም ሰዎች ምግባቸውን፣ ለገረዶቿም ተግባራቸውን ትሰጣለች። እርሻንም ተመልክታ ትገዛለች፣ ከእጇም ፍሬ ወይን ትተክላለች። ወገቧን በኃይል ትታጠቃለች፣ ክንዷንም ታበረታለች። ንግዷ መልካም እንደሆነ ትመለከታለች። መብራቷ በሌሊት አይጠፋም። እጇን ወደ አመልማሎ ትዘረጋለች፣ ጣቶቿም እንዝርትን ይይዛሉ። እጇን ወደ ድሃ ትዘረጋለች፣ ወደ ችግረኛም እጇን ትሰዳለች። ለቤቷ ሰዎች ከበረዶ ብርድ የተነሳ አትፈራም፣ የቤቷ ሰዎች ሁሉ እጥፍ ድርብ የለበሱ ናቸውና። ለራሷም ግብረ መርፌ ስጋጃ ትሰራለች። ጥሩ በፍታና ቀይ ግምጃ ትለብሳለች። ባሏ በአገር ሽማግሌዎች መካከል በሸንጎ በተቀመጠ ጊዜ በበር የታወቀ ይሆናል። የበፍታ ቀሚስ እየሰራች ትሸጣለች፣ ለነጋዴም ድግ ትሸጣለች። ብርታትና ከበሬታ ልብሷ ነው። በኋላ ዘመን ላይ ትስቃለች፣ አፏን በጥበብ ትከፍታለች። የርኅራኄም ሕግ በምላሷ አለ። የቤቷን ሰዎች አካሄድ በደህና ትመለከታለች፣ የሀኬትንም እንጀራ አትበላም። ልጆቿ ይነሳሉ፣ ምስጋናዋንም ይናገራሉ። ባሏ ደግሞ እንዲህ ብሎ ያመሰግናታል። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ። ውበት ሐሰት ነው፣ ደም ግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች። ከእጇ ፍሬ ስጧት፣ ሥራዎቿም በሸንጎ ያመስግኗት ብሎ እንደተናገረ በመጽሐፈ ምሳሌ ምዕራፍ 31 ቁጥር 10። በድጋሚ የለቅሶ ዜማ ከተባለው ከብላቴን ጌታ ኅሩይ ወልደ ሥላሴ መጽሐፍ የተወሰደ ነው። ከብዙ በጥቂቱ አሁን ያደረስናችሁ። ታዲያ በተለይ በተለይ በዚህ በውጭው ዓለም የምንገኝ በሰሜን አሜሪካ ምናልባት እንግዲህ በሌላም አካባቢ በዚሁ ሀገር በዚህ በ November ወር ማለት ነው የመጨረሻው ሳምንት ላይ Thanksgiving ወይም የምስጋና ቀን ተብሎ የሚከበር በዓል አለ። ሀገሪቱ በእውነት በጣም በትልቅ ሁኔታ የሚያከብሩት ነው። እንዲሁም ቤተሰብ ከቤተሰብ ዘመድ ከዘመድ ተሰብስቦ እንግዲህ ያው ምስጋና ብለው እርስ በራሳቸው ከሩቅም ያሉ በየዘመዶቻቸው በየቤተሰቦቻቸው በእናት በአባቶቻቸው ቤት ወይም ደግሞ በአንዳቸው ቤት እየተሰባሰቡ በታላቅ ሁኔታ የሚያከብሩት የሚያስቡት በዓል አለ፣ የምስጋና ቀን የሚባለው። እንታዲያ የምስጋና ቀን የሚባለውን ነገር እኛም እንደው መቼስ ካሰብን አይቀር ወይም ደግሞ ለማንሳት እንዲመቸን እግዚአብሔር ይመስገን ብለን እስኪ የዛሬውን መርሃ ግብራችንን እንፈጽም፣ እንደው እንዳገሩ ለመሆን ማለት ነው። ከፀሐይ መውጫ ጀምሮ እስከ መግቢያው ድረስ የእግዚአብሔር ስም ይመስገን። መዝሙር 112 ቁጥር 3። ስላደረገልኝ ሁሉ ለእግዚአብሔር ምንን እመልሳለሁ? መዝሙር 115 ቁጥር 3። እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና። መዝሙር 135 ቁጥር 1። የልመናዬን ቃል ሰምቶኛልና እግዚአብሔር ይመስገን ፈቅጄም አመሰግነዋለሁ። መዝሙር 27 ቁጥር 6። በተከበበ ከተማ የሚያስደንቅ ምሕረቱን በእኔ የገለጠ እግዚአብሔር ይመስገን። መዝሙር 30 ቁጥር 21። እግዚአብሔርን ሁልጊዜ ባርከዋለሁ፣ ምስጋናውም ዘወትር ባፌ ነው። መዝሙር 33 ቁጥር 1። ሁልጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። መዝሙር 43 ቁጥር 8። አድርገህልኛልና ለዘላለም አመሰግናለሁ። መዝሙር 51 ቁጥር 9። ጸሎቴን ያልከለከለኝ ምሕረቱን ከኔ ያላራቀ እግዚአብሔር ይመስገን። መዝሙር 65 ቁጥር 20። የእግዚአብሔርን ምስጋናና ኃይሉን ያደረገውንም ተአምራት ተናገሩ። መዝሙር 77 ቁጥር 4። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። መዝሙር 106 ቁጥር 1። እግዚአብሔር የልመናዬን ድምፅ ሰምቷልና ወደድኩት፣ ጆሮውን ወደ እኔ አዘንብሏልና በዘመኔ ሁሉ ጠራዋለሁ። መዝሙር 114 ቁጥር 1። ስለ ጽድቅ ፍርድ 7 ጊዜ በቀን አመሰግንሃለሁ። መዝሙር 118 ቁጥር 164። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። መዝሙር 138 ቁጥር 14። ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። መዝሙር 102 ቁጥር 1ና 2። ስለማይነገር ስጦታው እግዚአብሔር ይመስገን። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 15። ስር ሰዳችሁ በእርሱ ታነጹ፣ እንደ ተማራችሁም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ። ቆላስይስ ምዕራፍ 2 ቁጥር 7። እጅግ በጣም በርካታ ከምስጋና ጋር የተያያዙ አምላካችንን የምናመሰግንበት የምናከብርበት በእያንዳንዷ ሕይወታችን ሁሉ ባደረገልንም ባላደረገልንም ነገር ተመስገን እያልን የምንኖርበትን መጽሐፍ ቅዱስ በተለያየ ሁኔታ ይነግረናል። እኛ እንደው ከብዙ በጥቂቱ እግዚአብሔር ይመስገን ብለን የምስጋናን ቀን ለማሰብ ማለት ነው። አንድ የመጨረሻ ከበደ ሚካኤል መጽሐፈ ውይይት በተባለው ደግሞ የጻፉትን ምንጭ ጠቅሰን እንዲህ እናቀርብላችሁ። ሁለት ወንድማማቾች አባታቸው ሲሞት ርስቱን ለሁለት ተካፈሉ ወይም ርስቱን ለሁለት ተካፈሉ ብሎ ተናዞ ሞተ። ያንን ርስት አብረው ያርሱና እህሉን ተከፋፍለው በየራሳቸው ደጃፍ ይከምራሉ ወንድማማቾቹ። በዚህ አይነት ሁለቱም በየግል አንዳንድ ክምር ያስቀምጣሉ። ከሁለቱ አንዱ ሚስት አለው። ይሄ ሚስት ያለው እኔ ሚስት አለኝ፣ እርሷ ትረዳኛለች፣ ችግር የለብኝም። ወንድሜ ግን ትዳር አልያዘም፣ ከቤቱ የሚረዳው የለውም፣ ከኔ ክምር ቀንሼ ሊሰጠው ይገባል ይልና ሌሊት ተነስቶ ከራሱ ክምር ላይ ቀንሶ ከወንድሙ ክምር ላይ ይጨምራል። ትዳር ያልያዘው ወንድሙም በበኩሉ እኔ ብቻዬን የምኖር ሰው ነኝ፣ ወንድሜ ግን ሚስትና ልጆች አሉት፣ እርሱ ከኔ የበለጠ እህል ያስፈልጋቸዋል፣ ስለዚህ ከኔ ቀንሼ ልሰጠው ይገባል ይልና ደግሞ እርሱም በበኩሉ ሌሊት ተነስቶ ከራሱ ድርሻ ቀንሶ ከወንድሙ ክምር ላይ ይጨምራል። እንዲህ በማድረጋቸው ሁለቱም ክምራቸውን ሲያዩት ያው ነው፣ ምንም ከፍና ዝቅ አይልም። በተደጋጋሚም ታናሽ ወንድሙ ሌሊት ተነስቶ ከራሱ ክምር ይቀንስና ከታላቅ ወንድሙ ክምር ይጨምራል። ታላቅየውም ሊነጋጋ ሲል እንዲሁ ከታናሽ ወንድሙ ክምር ይጨምራል። የሁለቱም ክምር ቢታይ ቢታይ አይበላለጥም። ሁለቱም በየፊናቸው ክምራቸው ያለመበላለጡ ሲከነከናቸው ከረሙ። ይህ ነገር እንዴት ነው እያሉ ሳለ በአንድ ወቅት ሙሉ ጨረቃ በወጣበት ምሽት ሁለቱም እንደተለመደው ከየራሳቸው ቀንሰው ለሌላው ሊያደርጉ ሲሄዱ ከአውድማው መሃል መንገድ ላይ ተገናኙ። ወንድማማቾቹ ከየራሳቸው ድርሻ ቀንሰው አንዱ ለሌላው ሲሰጥ ወይም ሊሰጥ በመሄድ ላይ መሆኑን ተገነዘቡ። እዚያው አውድማው መሃል ነዷቸውን ተሸክመው ሲወያዩ አንዱ ሌላውን ለመርዳት ጥረት ማድረጋቸውን አወቁ ይላል ከበደ ሚካኤል። ይህን መጽሐፍ ወይም ደግሞ ይህን መልእክት አስተላልፈውላል። በጣም ግሩም የሆነ በእውነት እግዚአብሔር አምላካችን ምን ያህል እንደው መተሳሰብን የመሰለ እግዚአብሔር በመካከላችን ተገኝቶ ይሄ ጠፍቶብን ነው ሀገራችን አሁን እንደው ግራ የገባንና መተሳሰብ፣ ፈሪሃ እግዚአብሔር፣ እግዚአብሔርን ማየት፣ መስቀሉን ማየት ጠፋና ያቺ እግዚአብሔርን ትጠራለች እያልን የምንመካባት ሀገራችን ዛሬ እንደማናውቃት እየሆነችብን ነው። ኧረ መድኃኔዓለም እባክህን ቸርነትና ምሕረትህን ይቅርታና ረድኤትህን በረከትህን እንደቀደመችዋ ኢትዮጵያ እንድታገኛት እባክህ አብዛልን። ወደ አንተ መልሰን። አጥፍተናል፣ በድለናል፣ አጥፍቻለሁ፣ እኔ ነኝ ጥፋተኛውና እኔን ወደ ባህር ጣሉኝ እንዳለ እንደ ዮናስ እኛንም ወደ ንስሐ ባህር ጣለንና እባክህ ወደ ፍቅር ባህር፣ ወደ ይቅርታ ባህር፣ ወደ ጸጥታ ባህር፣ አንተ ወደምትወደው ቃልን ወደ መጠበቅ ባህር አስገባንና ወደ ልባችን ተመልሰን ለሀገራችን ፍቅርና ሰላምን እባክህ አንግስልን እያል በእውነት እንዲህ በመተሳሰብ የምንኖርበትን ከዚያም በበለጠ አሁን ካለው በበለጠ እናመሰግነው ዘንድ አምላካችንን እሱ አምላካችን ልቦናውን ማስተዋሉ እንዲያድለን ሁላችንም በያለንበት እኔ ነኝ ጥፋተኛ እያል በልባችን ጉልበት ተንበርከን ይቅርታ እየጠየቅን ምሕረትና ይቅርታውን አምላካችን እንዲያበዛልን ደጅ መጥናት መማፀን አለብን። አሁንም የምሕረት አምላክ ቸሩ መድኃኔዓለም በዚህ መልኩ ለዛሬም ስላስተማረን ስሙ የከበረ የተመሰገነ ይሁን። ይህንም ደግሞ ጽፈው ደጉ ሰው ያስቀመጡልን እነዚህን ታላላቅ አባቶቻችን መድኃኔዓለም በቀደሙ አባቶቻችን ማህበር ይደምርልን። በቀጣዩ መርሃ ግብራችን ከታቦት ጋር በተያያዘ ከህዳር ጽዮን ጋር በተያያዘ የምናደርሳቸው መልእክት አለ። ያው ህዳር ጽዮን እየመጣች ስለሆነ ማለት ነውና በዓሉ ህዳር 21 ሁሌም በየዓመቱ የህዳር ጽዮንን በዓል ለምን እንደምናከብር በተለይ ደግሞ ታቦትን በተመለከተ ብዙ ጥያቄ ስላለ ጥያቄዎች የምንመልስበት መርሃ ግብር አለን። እሱን መለስ ብለን ለማየት እንሞክራለን ምንጭ ጠቅሰን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ከወንድሜ ከሱራፌል ጋር መርሃ ግብሩን በማስተባበር ወደ እናንተ በማድረስ ይህን መልእክት እያደረስኩላችሁ ያለው ዲያቆን ጥበበ ማሞ ነኝ። እባካችሁ መምህር አባታችን አትበሉ፣ እንደው ወንድማችን እያላችሁ ብዬ ከዚህ በፊትም ተናግሬያለሁና እኔ እንደናንተው ታናሽ ወንድማችሁ እግዚአብሔር ባወቀ መጽሐፍትን የሚነግሩንን ነው በጋራ ተማምረን ይቺ የነጻች የጎላች የተረዳች የተዋህዶ እምነታችን ምንም የጎደላት ነገር የለምና እንደው መጽሐፍቱ በቅርባችን ባይገኙ እኔም ካሉ መጽሐፍቶች ላካፍላችሁ በማለት ስለሆነ መድኃኔዓለም ባወቀ ስለምንማማር ለሁሉም በተለይ ይሄን ላጽፈው ላዘጋጁልን ነው ምስጋናው የበለጠ መድረስ ያለበትና እግዚአብሔር አምላካችን እነሱንም በቸርነቱ በሕይወት ያሉትንም የበለጠ እንዲሰሩልንና የሕይወትን ቃል እንዲያሰማልን፣ በሕይወት የሌሉትን ደግሞ እሱ አምላካችን በቀደሙት አባቶቻችን ማህበር እንዲደምርልን እነሱን ነው ማመስገን የሚገባ። ከሁሉ በላይ ደግሞ ይህን እንድናደርግ የረዳንን ሰማይና ምድር ሲያልፍ የማያልፈውን ቃሉን የሚነግረን የሚያስተምረንን መድኃኔዓለምን አንዱን የድንግል ማርያምን ልጅን ነው ማመስገን። ሰምቼ ለፍርድ ለወቀሳ ለመፈራረጃ አታርግብኝ፣ ለምሰራበት ክብርን ለማውቅበት አንተን ለማመሰግንበት ለደጅህ የምበቃበት ለክብር የምደርስበት መንግስትን ለምወርስበት አድርግልኝ እያሉ ደጅ እየጠኑ መስማትን የሚገባው ምስጋና ምንጊዜም ለመድኃኔዓለም ብቻ ነውና እግዚአብሔር አምላካችን አሁንም የሰማነውን በልባችን ጽላት ጽፎ ለፍሬ ለበረከት እሱን ለምናውቅበት ለነጻች ለጎላች በተነጻች በጎላች በተረዳች በአንዲቷ ተዋህዶ የምንጸናበት እንዲያደርግልን ፈቃዱ ይሁንልን። ይቆየን።